ማርያምም በልቧ ትጠብቀው ነበር ተብሎ ተጽፏል። የትኛውም መናፍስቶች የእናንተን ሐሳብ በርብሮ የማወቅ ስጦታ አልተሰጣቸውም። ከህይወታቸው ምሬት የሚወጣው ምሪት የሆነ የእግዚአብሔር ቃል ስለሌለ ይሄ እግዚአብሔር require የሚያደርገው principle ነው። ለዛ ነው ዳዊት አንተን እንዳልበድል ቃልህን በልቤ ሸሸግኩ። የጸሎታቸው problem አይደለም። ያለ ጊዜ የሆነ ነገር ሁሉ ጥፋት አለ። ሌዋታንን የሚቀሰቅሱት ይነሱ አለ። ብዙ ወዳጆች ያሉት ሰው ይጠፋል ነው። የሞኝ ልፍለፋ ይላል፣ እራሱ ላይ ጥፋትን ይጎትትበታል። ቃል ማለት ዘር ነው። እኔስ መች ነው የሚሆንልኝ? እንደሱ ሁሉን ነገር ፈቅዶላቸዋል። ምንድን ነው መደበቅ ማለት? ስኬታችሁ ያውራ፣ ሚስጥራችሁን ሰውሩት። እሱ ጋር ሲመጣ ግን ዲዳ አድርጎት ነው ይሄዳል። ሻሎም ቅዱሳን፣ በተለያየ ስፍራ ሆናችሁ ይህንን የ YouTube channel እየተከታተላችሁ ያላችሁ የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ Prophet ጆሲ ነኝ። ዛሬም እንደተለመደው ከእግዚአብሔር ቃል አንድ ክፍል አውጥቼ ስለ አንድ ሀሳብ አስተምራችኋለሁ። ዛሬ ላስተምራችሁ ያሰብኩበት አንዱ ርዕስ ቃልን መጠበቅ ወይ ደግሞ መሸሸግ። መጠበቅ ማለት protect ማድረግ ሳይሆን hide ማድረግ፣ መሰወር በሚል ነው ማስተምራችሁ። ብዙ ጊዜ ሰዎች በተለያየ ነገር ነገሮቻቸው ሲከሽፍ ሲበላሽ ምንድን ነው ይሄ ነገር እንደዚህ የሆነበት reason እያሉ ይናገራሉ። እና የእሱን መንፈሳዊ ሚስጥር ነው ዛሬ ማስተምራችሁ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችሁን ከያዛችሁ መጽሐፍ ቅዱስ ላይ ምሳሌ ምዕራፍ 10 ቁጥር 14 ላይ ታወጡልኛላችሁ። እንደዚህ ይላል፣ ጠቢባን እውቀትን ይሸሽጋሉ ይላል። Wise ኦች hide ያደርጋሉ፣ knowledge ን ይደብቃሉ፣ ይጠብቃሉ ይላል፣ ይሸሽጋሉ ይላል። ከዛ እንደዚህ ይላል፣ የሰነፍ አፍ ግን ለጥፋት ይቀርባል ይላል። ሰምታችኋል። ጠቢባን እውቀትን ይሸሽጋሉ ይላል። የሰነፍ አፍ ግን ለጥፋት ይቀርባል ይላል። ለጥፋት ይቀርባል ማለት የሰነፍ አፍ አይደብቅም፣ የሚያገኘውን ሁሉ ነው ዝም ብሎ የሚያወራው ነው የሚለው። በእንግሊዝኛ ላንብብላችሁ ይሄኛውን በደንብ clearly ስለሚገልጸው። Proverb 10:40 በ New Living Translation የተጻፈውን ቃል ነው ማነብላችሁ። እንደዚህ ይላል፣ "Wise people treasures knowledge"፣ ጠቢብ ሰዎች እንደ treasure እንደ እንቁ ይይዛሉ፣ እውቀትን እንደ እንቁ ይሸሽጋሉ ነው የሚለው wise ሰዎች። But ይላል፣ "The babbling of a fool invites disaster" ይላል። እንግዲህ ጠቢባን እውቀትን እንደ እንቁ ይሸሽጉታል፣ እንደ እንቁ አድርገው ጠብቀው ይዙታል ይላል። የሞኝ ልፍለፋ ግን ራሱ ላይ መከራና ችግርን ይጎትታል ይላል። እዚህ ስፍራ ላይ እንግዲህ በደንብ አስተውላችሁ ስሙኝ። እውቀትን ሲል academic እውቀትን፣ የምናገኘውን knowledge acquire የምናደርገውን፣ ከሌላ ነገር የምናገኘውን እውቀትን አይደለም የሚናገረው። ስለ እውቀት የተነሳው ይሄ ምንድነው academic ወይ ሌሎችን እውቀትን ሳይሆን ለ life የሚጠቅሙ wisdom ኦችን፣ የ life principle ኦችን። መንፈሳዊ ዓለም ጠቅላላ የተሞላው በመንፈሳዊ principle ኦች ነው። ብዙ ጊዜ ሰዎች እኔ እንደዚህ እየሆንኩ፣ እግዚአብሔር ቤት እየተመላለስኩ፣ እንደዚህ እያደረግኩ፣ እየጸለይኩ፣ እግዚአብሔርን እየጠየቅኩ ለምንድን ነው የኔን ነገር የማይመልሰው? ለምንድን ነው እግዚአብሔር ይሄን የማያደርግልኝ ብለው repeatedly ይሄንን ነገር ይጠይቃሉ። የጸሎታቸው problem አይደለም፣ የማይጸልዩም ስለሆኑ አይደለም፣ ስለሱ አይደለም problem ኡ። ሁል ጊዜ problem ኡ cause የሚያደርገው መንፈሳዊ ዓለም ላይ እግዚአብሔር እንድንከተላቸው የሚፈልገው principle አለ። እግዚአብሔር የ principle አምላክ ነው። እግዚአብሔር የመርህ አምላክ ነው። እኛ ደግሞ ብዙ ጊዜ መርህን መከተል አንፈልግም። ለምሳሌ በሕይወት ዘመን እድሜህ እንዲረዝም ይላል መጽሐፍ ቅዱስ፣ እናትና አባትህን አክብር ይላል። ኢያሱ ጋር መጣና ደግሞ ማንም እንዳይቋቋም በሕይወት ዘመን ሁሉ እንዲከናወንልህ አለው። የዚህን ሕግ መጽሐፍ ከአፍህ አትለይ፣ በቀን በሌሊት ስትነሳ ስትተኛ ሁል ጊዜ አስበው ይላል። Principle ነው የሰጠው። Financial breakthrough ከመጣ ደግሞ ስጡና ፈትኑ፣ የሰማይ መስኮት ከፍቼ ባላትረፈረፋችሁ ይላል። ሁሉም ነገር በመንፈሳዊ ዓለም principle ኦች አሉ፣ እንድንከተለው principle ኦች አሉ። ለምሳሌ አንድ ኢትዮጵያዊ ጃንደረባ መጣና እያነበበ የነበረው የእግዚአብሔር ቃል እየገባው አልነበረም። ከዛ በኋላ ፊልጶስ መጣና የምታነበው ገብቶሃል አለው። አይ አልገባኝም፣ ይሄ ማለት ይሄ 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 ነው። ከዛ በደንብ ስለ Christ አስረዳው። ምክንያቱም salvation Christ ን በማወቅ ስለሆነ በደንብ መንገዱን አስረዳው። ከዛ እንደዚህ ያለ፣ እኔን እንዳልጠመቅ ምን ያግደኛል? አሁን ምንም አያግድህም አለ። ከመጠመቁ በፊት ማወቅ የነበረበት ስለ ኢየሱስ principle አለ። ለምሳሌ ሰው እንዲድን ይላል መጽሐፍ ቅዱስ በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። በልብ ማመን ብቻ ሳይሆን በአፍ መመስከርም principle ነው ማለት ነው። ልክ እንደዛ መንፈሳዊ ዓለም ላይ እንድንከተላቸው፣ success እንድናገኝ፣ ከእግዚአብሔር ጋር እንድንጣበቅ ብዙ አይነት principle ኦች አሉ። ለምሳሌ ዕለት ዕለት ራሳችንን በእግዚአብሔር ቃል እንድናንጽ፣ እግዚአብሔርን መምሰል እንድንችል የእግዚአብሔርን ቃል ሙላት እንዲኖርብን principle ተደርጓል። ስለዚህ እግዚአብሔርን መምሰል ራስን አስለምድ ተብሎ የተጻፈው ቃል እግዚአብሔርን የምንመስለው እግዚአብሔር የሰጠንን የእግዚአብሔርን ቃል በሙላት በውስጣችን ስናኖር ነው። ስለዚህ ሁሉም ነገር በመንፈሳዊ ዓለም እንዲከናወንልን እነኝን ሚስጥራቶች፣ መርሆች መከተል አለብን። ሰለሞንን እንደዚህ ያለው ዳዊት ጠራውና ልጄ ሰለሞን ሆይ ወደፊት ዘመን በመጪ ዘመን እንዲከናወንልና እኔ የምነግርህን ቃሌን ትእዛዜን ስማኝ አለ። ይሄንን ቃሉን ሰምቶ ነው ሰለሞን big success ላይ እንዲደርስ ያደረገው። ስለዚህ መንፈሳዊ ዓለም ላይ የመጸለይ፣ የመጮህ ወይ church የመመላለስ ምናምን እሱ ጉዳይ፣ ቤተክርስቲያን የመመላለስ፣ የተለያየ የቤተ እምነት ስፍራ መመላለስ አይደለም ውጤቱ። ስንመላለስ የምንመላለስበትን ቦታ ካላወቅን፣ የምንመላለስበትን reason ምክንያቱን ካላወቅን፣ ሚስጥሮች ካልገባን normal daily habit የሆነ normal ልምምዶች ነው እንጂ የምናደርገው እግዚአብሔር ሕይወታችን እንዲለወጥ የእሱን ነገር እንድንገልጥ መርህን አላወቅንም። ስለዚህ እግዚአብሔር እነዛን መርሆች ስላላወቅን በዛ መንገድ አይመራንም። ስለዚህ አሁን የምነግራችሁ ነገር እዚህ ስፍራ ላይ እውቀትን ተብሎ የተጻፈው wise treasures knowledge የተባለው እዚህ ቃል ላይ wise እውቀትን ተብሎ የተነገረው መንፈሳዊ principle ን ነው። ስለዚህ መንፈሳዊ ሚስጥራቶችን principle ን ሸሽጎ ይዟል፣ ለራሱ ይጠቀምበታል። Every time ለራሱ እንትን ያደርገዋል ነው የሚለው። ግን ሞኝ ግን የሞኝ ልፍለፋ ይላል፣ የሞኝ ወሬ እራሱ ላይ ጥፋትን ይጎትትበታል ይላል። የብዙዎቻችን ችግር principle ኦችን አናቅም። ሁለተኛ ነገር ደግሞ የያዝናቸውን ነገር ጠብቀን መሸሸግ መሰወር አንችልም። ላገኘነው ነው የምናወጣው። ስለዚህ እራሳችን ላይ ጥፋት እናመጣለን። እዚህ ጋር knowledge ብሎ ሲናገር መንፈሳዊ እንደሆነ የምታውቁት እግዚአብሔር ስለ ሕዝቡ ሲናገር እንደዚህ አለ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል አለ። እውቀት ስለማን ያጣው? እግዚአብሔር ስለፈጠረው ስለ መንፈሳዊ ዓለም እንድንኖርበት ስለተፈለገው መንፈሳዊ principle እውቀት ስለሌለን በዛ ጠፍተናል ተብሎ ይናገራል። ስለዚህ እውቀትን፣ መንፈሳዊ ሚስጥራትን ይሄንን ነገር በማወቅ ውስጥ ነው ኃይልን የምናገኘው። ከጌታ አዲስ የተወለደ ሰው ከጌታ ተወልዷል፣ በሱ ደም ድኗል፣ ስርየትን አግኝቷል፣ የዘላለም ሕይወትን አግኝቷል የምንለው ሰው ጠቅላላ የመጣበት principle ይሄ አዲሱ ማንነታችን እውቀት እንዲያገኝ የተሰራ ነው። ለዛ ነው መጽሐፍ ቅዱስ እውቀት ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ብዙዎቻችሁ እኔም ማስተምረውን ትምህርት ብዙ ስትጽፉልኝ አይቻለሁ እና ትምህርቱ እንደዚህ ነው፣ ደስ ይላል፣ መስማት ማቆም አልቻልንም። Repeatedly የምትሰሙበት reason የእናንተ ማንነት እውቀትን እንዲፈልግ አድርጎ እግዚአብሔር ስለሰራው ነው። ምክንያቱም የመንፈሳችሁ freedom ያለው በምታውቁት መንፈሳዊ ሚስጥር ነው። የመንፈሳችሁ ነፃነት ያለው በምታውቁት ሚስጥራቶች ውስጥ ስለተሸሸገ ነው። ለዛ ነው የእግዚአብሔርን ቃል እውቀት፣ መንፈሳዊ ሚስጥራቶችን በኃይል ማወቅ ያለብን። ክብር ለእግዚአብሔር ይሁን። እዚህ ስፍራ ላይ ሲናገር ጠቢብ ይላል ለራሱ እንደ treasure እንደ እንቁ ነው ይሰውራል እውቀትን የሚለው። ሞኝ ግን የእሱ ልፍለፋ ጥፋት ያመጣበታል ይላል። ኢየሱስ ጌታ ነው። እዚህ ጋር ያለውን ሚስጥር በደንብ እነግራችኋለሁ። ዳዊት መዝሙር 119 ላይ እንደዚህ ብሎ ተናገረ። አንተን እንዳልበድልህ ይላል ቃልህን በልቤ ሸሸግኩ ሰወርኩ ይላል። እንግዲህ ዳዊት አስቡት፣ እግዚአብሔር እንደ ልቤ እንዲለው ያደረገው እግዚአብሔርን እንዳይበድል የእሱን ቃል ዕለት ዕለት ለራሱ ይነግር ነበር። ስለዚህ ሰው እግዚአብሔርን እንዳይበድል አንዱ መንገድ መጽሐፍ ቅዱስ ላይ ተጽፏል። ቃሉ በሙላት ይኑርባችሁ ሲል የኖረባችሁ ቃል እሱን እንዳትበድሉት መሪ ምሪት ይሆንላችኋል ማለት ነው። ብዙ ጊዜ ሰዎች ከህይወታቸው ምሬት የሚወጣው ምሪት የሆነ የእግዚአብሔር ቃል ስለሌለ፣ ምሬት ሌላ ምሬት ነው የሚወልደው። ምሪት ካገኛችሁ ግን የእግዚአብሔር ቃል ህይወትን ይሰጣችኋል። ስለዚህ ዳዊት በዚህ ስፍራ ያለው አንተን እንዳልበድል ቃልህን በልቤ ሸሸግኩ አለ። ይሄ ቃል የመጣው ዳዊት ቃልን መሸሸግ ጥሩ ነው፣ እንዴት ነው ከሚያውቀው እንትን ሳይሆን ከእግዚአብሔር ቃል treasure ውስጥ የእሱ principle ከሆነው እውቀት ውስጥ አግኝቶ ነው። ምክንያቱም ይሄው ቃል ዘዳግም 6:6 ላይ አለ። ቃሉን በልባችሁ ሰውሩ፣ ቃሌን በልባችሁ ጠብቁ ተብሎ ስለተናገረ እግዚአብሔር ራሱ ትእዛዙ ስለሆነ ማለት ነው። ስለዚህ ቃሉ ያለበት ሰው የእግዚአብሔርን attention ሁሉ ማግኘት ይችላል።
ዛሬ ግን ልነግራችሁ ያሰብኩት ብዙ ጊዜ በህይወታችሁ failure ተደጋግሞ የሚያጋጥማችሁ፣ ብዙ ጊዜ challenge ውስጥ የምትገቡት፣ ብዙ አይነት ነገር ውስጥ የምትገቡት እናንተ እግዚአብሔር የሰጣችሁን ነገር ሸሽጋችሁ ደብቃችሁ መያዝ አትችሉም። ምንድን ነው መደበቅ ማለት? ለምሳሌ እንደዚህ አደርጋለሁ ተብሎ እስኪያደርግላችሁ ቀንና ሌሊት እሱን በማሰብ ፈንታ፣ እግዚአብሔር የነገራችሁን promise በማሰብ ፈንታ እንደዚህ ሆነ ብላችሁ even ነገሩን እንኳን ሳትይዙት ተነስታችሁ ታወሩታላችሁ ለሁሉ። ለምን ይመስላችኋል? እንግዲህ አንድ ምሳሌ ልስጣችሁ። አንዲት ሴት እርጉዝ ስትሆን፣ ስትጸንስ፣ እንግዲህ በባህል እንደ ባህል እንኳን ተደርጎ ምን ይባላል? እስከ 3 ወር ድረስ ለማንም አይነገርም፣ ዝም ነው የሚባለው ይባላል። ለምን ይመስላችኋል? እስከዛ ድረስ ዝም የሚባልበት reason ስላላረገዘች ነው ያቺ ሴት? ጽንስ ስለሌለ ነው በማህፀኗ? እንደዛ ማለት አይደለም። ያንን ነገር abort የሚያደርግ early early age ላይ የሚለቀቅ የክፋት ንግግር አለ፣ የአጋንንቶች ሐሳብ አለ። ያ ከ3 ወር ያው body form እስኪያደርግ፣ ሰውነት እስኪሰራ ድረስ አንድ ልጅ እስከ 3 ወር ድረስ ደም ሆኖ ነው በ body ውስጥ ያለው። ስለዚህ ያንን ነገር የሚያፈርስ የክፋት ኃይል አለ። ያንን እውቀት በማወቅ ብቻ እንግዲህ ለዛ ነው እስከ 3 ወር ዝም ነው የሚባለው ይባላል። ምክንያቱም ከዛ በኋላ stable ስለሚሆን ማለት ነው። የእናንተም የተሰጣችሁ ነገር እግር እስኪይዝ ድረስ፣ መሬት እስኪይዝ ድረስ፣ የሆነ ነገር foundation ኑን እስኪይዝ ድረስ መጠበቅን መለማመድ መቻል አለባችሁ። ሚስጥራችሁን መጠበቅ መቻል አለባችሁ። የእናንተን ነገር መሰወር መቻል አለባችሁ። ምክንያቱም እነዚህ ነገሮች premature thought ኦች ናቸው። Premature thought ማለት ያልበሰሉ ገና ገና fresh የሆኑ thought ኦች ናቸው። ለዛ ነው ጌታ ኢየሱስ ምን ይላል ሲናገር፣ ቃሉ ሲዘራ ይላል። የዘሪውን ምሳሌ ካወቃችሁ ጌታ ኢየሱስ እየዘራ ምሳሌን አስተማራቸው። አንዳንዱ በሾክ መሃል፣ አንዳንዱ በድንጋይ፣ አንዳንዱ በጭንጫ መሬት፣ አንዳንዱ በደረቅ መሬት፣ አንዳንዱ በለም መሬት እያለ ያወራል። ይህንን ያወራበት ምክንያት ስለተዘራባችሁ፣ ስለተሰጣችሁ ቃል፣ ስለእናንተ ማንነት ላይ ስለሚሆን ነገር ነው የተናገረው። ስለዚህ አንዳንዱ ይይዟል ይላል። በቃ ልክ ሲሰጠው ነገሩ excited ይሆናል፣ ሲወጣ ግን የሰማይ ወፍ ይቀማዋል ይላል፣ ይለቅማል ከውስጡ ይላል። ምክንያቱም ground የለውም። ያንን ነገር እንዲያፈራ የሚደብቅ የሚሸሽግበት ቦታ የለም። እንግዲህ አንድ ገበሬ ይኸውላችሁ ቃል ማለት ዘር ነው። የትኛውም የሚሰጣችሁ የእግዚአብሔር ቃል፣ የትኛውም promise፣ የትኛውም ቃል ከሰዎች ጋር እንኳን የምትገቡት ቃል እሱ ዘር ነው። ዘር ነው ማለት ለምሳሌ አንድ ገበሬ ዘርን ሲዘራ ሁል ጊዜ የሚያደርገው ነገር ዝም ብሎ መሬት ያገኘው ላይ ዘሩን አይበትንም። መጀመሪያ የሚያደርገው መሬቱን ያርሰዋል። መሬቱን ያለሰልሰውና ካረሰው በኋላ ዘሩን እዛ ውስጥ ይከታል። ዘሩን ከከተተ በኋላ አፈርን ያለብሰዋል። ለምን? ዘሩን ወፎች መጥተው እንዳይለቅሙበት ይሸፍነዋል። ዘሩ በተደበቀ ሁኔታ ውስጥ ነው ጊዜውን ጠብቆ ነገሩ ልክ ከዛ ነገር ጋር ተዋህዶ ሌላን ህይወትን ይዞት የሚወጣው። ስለዚህ እግዚአብሔርም ጠቢብ እውቀትን ለራሱ ይሸሽጋል ሲል የተሰጠውን ነገር ለማንም አያወጣም፣ ሰውሮ ደብቆ ለራሱ ይዛል ነው እያለ ያለው። ስለዚህ ሰውራችሁ መደበቃችሁ ትልቅ spiritual wisdom ነው፣ treasure ነው፣ ትልቅ መንፈሳዊ ሚስጥር ነው። ለዛ ነው መጽሐፍ ቅዱስ መንፈሳዊ ነገር መሸሸግ ይላል የእግዚአብሔር ጥበብ ነው ይላል። ይሄ wisdom ነው። መሸሸግ መቻል wisdom ነው። ብዙ ጊዜ ይሄ wisdom ሰዎች ስለሌላቸው ላገኙት ያገኙትን ነገር ያወራሉ። እቅዳቸውን ያወራሉ። እኔ እንደዚህ ላደርግ ነው፣ እኔ እንደዚህ ልሆን ነው፣ ይሄን እኮ ላደርግ ነው። እቅዳቸውን ላገኙት ሁሉ ያወራሉ። ስለዚህ በራሳቸው የስንፍና ቃል በራሳቸው ላይ ጦርነትን ያውጃሉ። ፕላኖቻችሁን ዝም ብላችሁ ታወራላችሁ። አንዳንዱማ ሚዲያ እስኪያውቀው ድረስ ይወራል። እንግዲህ ብዙ ጊዜ ወይ relationship ላይ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ሰዎች publicly ነገሮቻቸውን ቸኩለው announce ያደርጋሉ። ከዛ በኋላ እራሳቸው ያ ነገር fail ሲያደርግ ራሳቸው የሚደብቁበትን ነገር ያጣሉ። ይሄ የተገለጠን ሚስጥር መሸሸግ አለመቻል ነው። በአደባባይ የተገለጠ ስለሆነ ጠላትን ነው attract የሚያደርገው። እንግዲህ አገልጋዮች እንኳን ይሄንን እየሰማችሁ ከሆነ የእግዚአብሔር ትልቁ እምነት እናንተ ላይ ኃይልን እንዲገልጥ የሚያደርገው አንዱ ትልቁ መንፈሳዊ principle፣ ትልቁ wisdom ያላችሁ የጸሎት ብዛት፣ ትጋታችሁ ምናምን አይደለም። ትጋታችሁና ጸሎታችሁ እናንተኑ ነው የሚጠቅማችሁ። ከእግዚአብሔር ለምትቀበሉት ነገር አይደለም፣ እናንተን ነው የሚለውጣችሁ። እግዚአብሔር ሁል ጊዜ ሊሰጣችሁ ready ነው። የሚሰጣችሁን እንዳታውቁ የሚያደርገው እናንተ ያላችሁ ማንነት ነው። ስለዚህ ከእናንተ ጋር ነው እሱ የሚጠቅማችሁ። ግን እግዚአብሔር በእናንተ ሕይወት ውስጥ በብዙ እንዲሰራ የሚያደርገው አንዱ ትልቁ wisdom የሚሰጣችሁን ሚስጥራት፣ የሚሰጣችሁን እውነቶች በራሳችሁ ሸሽጋችሁ መያዝ ትችላላችሁ ወይ? የመሸከም አቅም አላችሁ ወይ ነው። ለምሳሌ ቤተክርስቲያን ውስጥ በጣም ብዙ ሰዎች ይመጣሉ። ብዙ በኤችአይቪ የተያዙ፣ በተለያየ ህመም የተያዙ፣ ብዙ ወንጀልም ሊሆን ይችላል። የተለያየ ነገር አድርገው ምሕረትን ፈልገው ከእግዚአብሔር የሚመጡ አሉ። ባል በሚስት ላይ፣ ሚስት በባል ላይ ከትዳር ውጭ ሄደው ብዙ አይነት ነገሮች ይመጣሉ። እነዛን ነገሮች ሁሉ ስታስተናግዱ የነሱን ሚስጥር ትይዛላችሁ ወይ? ትሸሽጋላችሁ ወይ? ለራሳችሁ መሸከም ትችላላችሁ ወይ እነሱን? ይሄ እግዚአብሔር require የሚያደርገው principle ነው። እኔ በህይወቴ አንድ ማረሳው ድሮ የዛሬ 6 7 ዓመት በፊት፣ 7 8 ዓመት ሊሆን ይችላል። አንድ ዘማሪ ልጅ እፈልግሃለሁ ላገኝ እንድትጸልይልኝ ብሎኝ ተገናኘን አንድ ቦታ ላይ። እና ከመገናኘታችን በፊት እግዚአብሔር ስለምን እንደምናገረው ሶስት ነገሮች ነገረኝ ስለሱ። ከዛ በኋላ ሊሄድ ስል አንድ ነገር አስጠንቅቆ ተናገረኝ ጌታ። ይሄ ልጅ በአንተ ጥፋት lose ብታደርገው አንተን ነው የምጠይቅ የእሱን ዋጋ ሲለኝ ደነገጥኩኝ። እንግዲህ የነገረኝ ሚስጥር sensitive ናቸው። እሱ የሚያሳልፍበት የሚያጠፋው ጥፋቶች ናቸው። እና በዚህ judgment judge አድርጌው እኔ ፍርድን ፈርጄበት እንደዚህ ነህ እንደዚህ ነህ ብዬ judge ባደርገው ኖሮ የእሱን መጥፋት ከኔ ነው የምጠይቅህ ነበር ያለኝ። እና ለእኔ strange ነበር እንደዚህ አይነት ነገር ለምጄ ስለማላቅ እና በጣም ነበር ያስደነገጠኝ። እና ያንን ልጅ ሳገኘው እኔ እግዚአብሔር ከነገረኝ ተቃራኒ ነገር ነው ልጁ የሚያወራኝ። እግዚአብሔር አላወራኝም እንዴ እስክል ድረስ። ከዛ በኋላ ግን ቆይ ቆይ በቃ ያንተን ሀሳብ ተውና እኔ እግዚአብሔር የተናገረኝን ልናገር አልኩትና ነገርኩት። እና ደንግጦ ያዘኝ ልብሴ። እንዴት ይሄንን ሚስጥር ሊነግር ቻለ? ይሄንን እኮ ደብቅልኝ፣ ሰውርልኝ እግዚአብሔር ሆይ ብዬ ነው የተናገርኩት። እንግዲህ እግዚአብሔር ሩሩ ስለሆነ ስለሚወደው በአደባባይ አይደለም ለብቻው በግሉ ሊገስጸው ስለፈለገ ይሄን ተናገረ። ስለዚህ አንዳንድ ጊዜ እንደዚህ አይነት ሁኔታዎች አገልጋይ ሆናችሁ ስታስተናግዱ ምን ያህል የመሸከም እንትን አላችሁ? ምን ያህል የይቅርታ ልብ አላችሁ? ምን ያህል እነሱን treat አድርጎ ወደ ኃይል ወደ እግዚአብሔር ብርሃን የማቅረብ ችሎታ አላችሁ ነው። የመሸከም ልባችሁ ነው የእግዚአብሔርን ኃይል እንዲገልጥላችሁ የሚያደርገው። ኢየሱስ ጌታ ነው። ልክ እንደዛው የእናንተን ሚስጥራት የእናንተን ፕላኖች የመሸሸግ ጉልበታችሁ ነው ነገሩን የመፍጠን ኃይሉን የሚጨምረው። ምክንያቱም ብዙ ጊዜ ሰው የሚሸወደው እቅዶቹን ያወጣውን ሁሉ ጠቅላላ ላገኘው ሰው ይናገራል። ጎረቤት ለምትሉት፣ ዘመድ ለምትሉት፣ ቤተሰብ ለምትሉት፣ ጓደኛ ለምትሉት ይህንን ሁሉ አንስታችሁ ታወራላችሁ። በዛ ንግግራችሁ ውስጥ ምናልባት ያ የነገራችሁት ሰው ላይሆን ይችላል የሚያጠቃችሁ፣ ግን most of the time አብዛኛውን ጊዜ ነገሮቻችሁ fail የሚያደርጉበት ትልቁ foundation፣ ትልቁ መሰረት ያለው የምትነግሯቸው ሰዎች ናቸው። ምክንያቱም እግዚአብሔር የረዳው ሰው ካልሆነ በስተቀር ሳያውቁት spirit of jealousy፣ ይሄ የምቀኝነት የቅናትን መንፈስ ሳያውቁት ልባቸው ውስጥ develop ያደርጉታል። Spirit ኡ ደግሞ እናንተ ላይ negative እንዲናገሩ ያደርጋቸዋል። ለምሳሌ ብዙ ሰው እመኑኝ፣ ያው ሚስጥራችሁን ጠብቁ ሸሽጉ ስላችሁ ስለ እናንተ ሚስጥር የሚጨነቅ የለም። እናንተን ሚስጥር ገዶት ይሄ ሆነለት የሚል የለም። እንግዲህ እራሳችሁን እንኳን በዚህ ትምህርት ፈትኑ እስቲ። እኔ ሁላችሁንም ልጠይቃችሁ። ለምሳሌ አንድ ሰው እንደዚህ አይነት breakthrough ሊሆንልኝ ነው፣ እንደዚህ አይነት እኮ success አገኘው ብሎ ሲያወራ ሁላችሁም የእሱን ስኬት ሳይሆን celebrate የምታደርጉት እኔስ መቼ ነው የሚሆንልኝ እንደሱ ወደ ራሳችሁ ነው የሰማችሁትን የምትሰሙት እንጂ ያዛን ሰው አይደለም appreciate የምታደርጉት። ለራሳችሁ እንኳን ይሁት። እንደዛ አይነት ትንሽ የምትመስል thought ናት spirit of jealousy ን በሰው ህይወት ውስጥ የሚዘራው፣ የቅናትን መንፈስ በውስጣችሁ የሚዘራው። ስለዚህ ሳታውቁት በዛ ሰው ላይ negative ንግግርን፣ መጥፎ ንግግርን ትናገራላችሁ። ያ ደግሞ ዘር ስለሆነ ያንን ሰው ከስኬቱ አንቆ ይዘዋል። ስለዚህ የሆነ ነገር fail ሲያደርግበት፣ የሆነ ነገር ሲበላሽበት ያ ሰው በዙሪያው የነገራቸው ሰዎች ሐሳብ ነው የሚያፈርሰው። ሚስጥራችሁን በጣም ጠብቁ የምላችሁ reason ምክንያት መጽሐፍ ቅዱስ እንደዚህ ይላል፣ በእግዚአብሔር ሐሳብ ላይ ከፍ ያለውን የሰውን ሐሳብ እናፈርሳለን ነው የሚለው። Even ሰይጣን አይደለም እንኳን አደገኛ ነገር፣ የሰው ሐሳብ እጅግ ክፉ ነው። ለዛ ነው ጌታ ኢየሱስ ሰው ከብላቴናነቱ ጀምሮ የሰው ሐሳብ ክፉ ነው ያለው። ስለዚህ ክፋትን ነው የሚለቀው፣ እነዛ መናፍስቶች ነው የሚጠራው። ይሄ ሚስጥር እኮ ስለገባው ነው ኢዮብ ከቀኑን ነገሩን ሁሉ መራገም፣ መጥፎ ነገር መናገር ምናምን ጀመረና እኔ በንግግሬ ብቻ እንደማይሆን አውቃለሁ አለና እንደዚህ አለ፣ ቀኑን የሚረግሙት ሌዋታንን የሚቀሰቅሱት ይነሱ አለ። ያ ማለት activate የሚያደርግ ንግግር አለ ማለት። ስለዚህ ለዛ ነው መጽሐፍ ቅዱስ ላይ ይሄንን ነገር እንድትሰውሩት እንድትሸሽጉት የሚናገረው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በመሰወር ውስጥ ትልቅ ሚስጥር ነው ያለው። በመሸሸጉት ውስጥ ትልቅ ህይወት ነው ያለው። Spiritual wisdom ነው ትልቁ ከፍ ያለ መንፈሳዊ wisdom አንዱ ሚስጥራትን መሸሸግ ነው። ኢየሱስ ጌታ ነው። እና በዚህ በመሰወራችሁ ውስጥ በመጠበቃችሁ ውስጥ ከእንደዚህ አይነት ነገር ራሳችሁን ትጠብቃላችሁ። እዛ ስፍራ ላይ በእግዚአብሔር ሐሳብ ላይ ከፍ ያለውን የሰው ሐሳብ ካለ፣ የሰው ሐሳብ በእግዚአብሔር ሐሳብ ላይ እንኳን ከፍ ካለ እንግዲህ አስቡት በእናንተ ላይ ምን ያህል መጥፎን ነገር አያውጅም፣ ምን ያህል መጥፎን ነገር አያደርግም። ስለዚህ ሁል ጊዜ ከፍ ያለን ነገር ሁሉ ሚስጥራችሁን በመጠበቅ በመሸሸግ መሰወር መታደግ ትችላላችሁ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ደግሞ ሁለተኛው reason፣ ዋናው ምክንያት ሰዎች ሆነው እያሉ ሁለተኛው ምክንያት ደግሞ እናንተን ሚስጥራችሁን የሚሰማ የግል ወዳጃችሁ በጣም ደግሞ መልካም ሊያደርግላችሁ የሚፈልግ ሰው እንኳን ቢሆን እናንተን ሚስጥራችሁን ሲሰማ ያን ሰው ሚስጥራችሁን ስታወጡ የሚሰሙ ክፉ መናፍስቶች አሉ። በደንብ በደንብ ይችን ነገር አስረግጣችሁ ስሙኝ፣ በደንብ ስሙኝ። መናፍስቶች የሰውን ልብ ሐሳብ ቶትን የማንበብ ስጦታ አልተሰጣቸውም። ለመናፍስቶች የእናንተን ሐሳብ ከልባችሁ ውስጥ የማወቅ ስጦታ አልተሰጣቸውም እናንተን control ካላደረጉ በስተቀር። የትኛውም መናፍስቶች የእናንተን ሐሳብ በርብሮ የማወቅ ስጦታ አልተሰጣቸውም። መናፍስቶች ስለ future የማወቅ ስጦታ አልተሰጣቸውም። መጽሐፍ ቅዱስ ይህንን ነገር አስረግጦ ሲናገር እንግዲህ ስለ ሳምሶን ታሪክ ታውቃላችሁ። ሳምሶን የኃይል ሚስጥር የት ጋ ነው? ደሊላ ትነዘንዘዋለች። እንግዲህ ደሊላ ለራሱ ሚስት ሆና የቀረበችው ሴት ናት። ግን እሷ ሳትሆን ልታጠፋው የቀረበችው እሷን ተጠቅሞ በእሷ ጀርባ እሱን የሚያጠፋ የክፉ ኃይል ስላለ ነው። ለዛ ነው እሱን ደጋግማ ስትነዘንዘው እንኳን አልነቃም። አንዳንድ ጊዜ ሰዎች አስተውላችሁ ከሆነ እንደዚህ ብለው ይጠይቋቸዋል። ያ ነገር ምን ሆነ? እንትን ሆነልህ፣ እንትን አገኘ፣ እንትን እንደዚህ ገባ፣ እንደዚህ ወጣ፣ እንዴት ሆነ? Every detail ነገር ለማወቅ ንዝንዝ ያደርጓቸዋል። ንዝንዝ ያደርጓቸዋል። ለምን? የእናንተን ሚስጥር በማወቅ ውስጥ ነው ነገሮችን የሚፈተፍቱት። ስለዚህ በዛ ነገር ውስጥ እናንተ ታወጣላችሁ። ነገራችሁን abort የሚያደርግ የሚመታ ነገር ከዛ ስፍራ ላይ ይላክባቸዋል። እንግዲህ ሳምሶንም እየነዘነዘችው ነዘነዘችው ነው የሚለው እኮ፣ ለአያሌ ቀናት ነዘነዘችው ነው የሚለው። እንዴት አላስተዋለም ይሄ ሰውዬ? አይ እዚህ ጋር ነው ያለው። ፍልስጤማውያን መጡብህ፣ ነቅሎ ይነሳል። በችንካር ቢቸክሉኝ ይላል፣ በእርጥብ እንትን ቢያስሩኝ ይላል፣ እንደዚህ ቢያደርጉኝ ይላል። ያንን ሁሉ እየሞከረችበት እያየ ልታጠፋው እንደሆነ ግን አላወቀም ነበር። እንግዲህ ይሄ ሁሉ ነገር እየሆነበት ለእሷ መጨረሻ ላይ ሚስጥሩን ነገራት። ፀጉሬ ላይ ነው ኃይል ያለው ሲላት ፀጉሩን ሁሉ ላጨችው ይላል። ልክ ፀጉሩን ስትቆርጠው የሱ ኃይል ከራሱ ላይ ተበትኖ ጠፋበት። ምክንያቱም እግዚአብሔር ይሄንን ነገር እንዲሰውረው ለማንም እንዳይነግር የሰጠው ሚስጥሩ ነበር። ለዛ ነው ዳዊት አንተን እንዳልበድል ቃልህን በልቤ ሸሸግኩ የሚለው። እንግዲህ immediately ሳምሶን ፀጉሩ ከተቆረጠ በኋላ ፍልስጤማውያን መጡበት መጫወቻ እስኪያደርጉት ድረስ። ተሰብስበው ሲበሉ ሲጠጡ እኮ መዝናኛቸው አይነ ስውር ስላደረጉት እሱ ነበር። እንግዲህ ሰይጣን የትኛው ጋር ኃይላችሁ እንዳለ የተደበቀውን ሚስጥራችሁን አወቀ ማለት ልክ እንደ ሳምሶን መጫወቻ አሻንጉሊቱ ነው የሚያደርጋችሁ፣ እንደፈለገ ይመራችኋል። ብዙ ክርስቲያኖች፣ በጣም ብዙ ክርስቲያኖች፣ ብዙ በጌታ የሆናችሁ ያልሆናችሁም ሰዎች ጠቅላላ ህይወታችሁ ላይ ሁሉ ምሬትን፣ የእግዚአብሔርን ኃይል እንዳትለማመዱ complaining ብቻ እንዲበዛ ያደረገው ሚስጥራችሁን አውጥታችሁ ያንን ነገር ስለያዘባችሁ ነው። የኔ ነገር መች ነው የሚሆነው? የኔ ነገር መች ነው የሚስተካከለው? እግዚአብሔር ያለኝ ነገር መች ነው? አልጠበቃችሁትም። አውጥታችሁ እራሳችሁ ላይ ነው fight የጎተታችሁ። እንግዲህ አስቡት፣ መጽሐፍ ቅዱስ ላይ ዘፍጥረት ላይ ሲናገር እግዚአብሔር አዳምና ሔዋንን በመልኩ እንደ ምሳሌው ፈጠረ ነው የሚለው። በመልኩ ፈጥሯቸዋል። ግን እንደተፈጠሩ አይደለም ሙሉ እውቀትን የሰጣቸው። ዕለት ዕለት በሚያደርገው አመጣጥ፣ ዕለት ዕለት ከነሱ ጋር በሚያደርገው ህብረት የሱን መምሰል የሱን መልክ እያስተማራቸው ነበር። ዕለት ዕለት በቀትር በሚመጣበት daily fellowship ላይ በዛ ውስጥ ስለሱ ማንነት አስተምሯቸዋል። ሁሉን ነገር ፈቅዶላቸዋል። ሁሉን ነገር ግን አንድን ነገር የከለከላቸው reason ያኛው premature እውቀት ነው። ይሄ ያልበሰለ እውቀት ላይ ነው ያለው። ያንን ነገር ቢወስድ mature አይደለም። ያንን በለስ እንዳትነኩ ተብሎ ሄደው በሉት። እግዚአብሔር የተናገረውን አስቡ። ክፉና ደጉን ለመለየት ከኛ እንዳንዱ ሆኑ። እግዚአብሔር ክፉና ደጉን እንዳይለይ ፈልጎ አይደለም ያደረገው፣ ግን ያለ ጊዜ የሆነ ነገር ሁሉ ጥፋት አለው። ሁሉም ነገር ሁሉንም በጊዜው ውብ አድርጎ ሰራው ስለሚል መጽሐፍ። ስለዚህ የተነገራችሁን ነገር ደብቁና ያዙት፣ ላገኛችሁት ሰው አታውሩ። ማርያምን መልአኩ ገብርኤል መጣና እንደዚህ ትሆኛለሽ፣ ትጸንሻለሽ። በእስራኤል ታሪክ እኮ እንደዛ አይነት ነገር ተሰምቶ አይታወቅም። ድንግል ልትጸንስ አትችልም። ያውም ደግሞ ያለ ወንድ ፈቃድ። እሷም እኮ እንዴት ያለ ወንድ፣ እኔ ወንድ አላቅም ብላ እኮ ያለ ወንድ ፈቃድ እንዴት ይሆናል ብላ ነው የጠየቀችው። ይሄ በምድራዊ principle የማይሰራ የማይሆን ነገር ስለሆነ ማለት ነው። ግን መልአኩ ገብርኤል እንደዚህ አላት፣ የልዑል ኃይል ይመጣብሻል፣ ይጸልልብሻል አላት። ይሄ ነው ኃይልን የሚሰጥሽ አላት። ከዛ እንደዚህ ይላል፣ ማርያምም በልቧ ትጠብቀው ነበር ተብሎ ተጽፏል። ሄዳ ላገኘችው ሁሉ አላወራችም። እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ብላ ለፍልፋ አላወራችም። ጠብቃ ነው በልቧ የሸሸገችው። The same መልአክ፣ አንድ አይነት መልአክ ዘካርያስ ጋር ሄደ። ዘካርያስ የኤልሳቤጥ ባለቤት የማርያም ዘመዶች ጋር ደግሞ ሄደ። እሱ ደግሞ ካህን ስለሆነ ላገኘው ሁሉ የሚያወራ ስለነበረ እንዴት ይሆናል ብሎ በንግግሩ abort እንደሚያደርገው ስለሚያውቅ መልአኩ ዲዳ አድርጎት ሄደ። ለምን? ንግግሩ አይ አይ በምድራዊ ሕግ ያረጀች ሴት ልትወልድ አትችልም፣ እንደዚህ የሆነች ልትወልድ አትችልም። ስለዚህ ይሄንን ነገር በንግግሩ ሊያበላሸው ስለሆነ እሱ ጋር ሲመጣ ግን ዲዳ አድርጎት ነው የሄደው። አንዳንድ ጊዜ መንፈሳዊ ዓለም ላይ እንደዛ መሆን አለብን ብዙዎቻችን። ምክንያቱም ሚስጥራችንን በመሸሸግ ውስጥ በመሰወር ውስጥ ነው ኃይል ያለው፣ በመደበቅ ውስጥ ነው ኃይል ያለው። ኢየሱስ ጌታ ነው። ብዙዎቻችሁ ተነስታችሁ እንዲህ ላረግ ነው ዛሬ ሳታረጉት ትውላላችሁ። እንደዚህ ልከፍት ነው፣ እንደዚህ ስራ ላደርግ ነው፣ እንደዚህ ሀገር ልሄድ ነው፣ እንደዚህ ልገባ ነው፣ እንደዚህ ያን ቦታ ላይ ካልደረሳችሁ በስተቀር ወይ ደግሞ ያንን ነገር ለማድረግ መሰረቱን ካላስቀመጣችሁ በስተቀር በሚጠፋ ነገር ሚስጥራችሁን አታውጡ። ወዳጅ የምትሉት ሰው ራሱ ለእናንተ ወዳጅ አይደለም። አንዳንዴ ስሙኝ በደንብ። ይሄን ያልኩበት reason በሁለት ወዳጅ መካከል ሐሳብን ለመፍጠር አይደለም። ወዳጅነት ጥሩ ነው፣ ወንድምነትንም የሰጠው እግዚአብሔር ነው። ግን የግል ነገር የግል ነው። የግል ሚስጥር የግል ነው። ህብረታችሁ ከእግዚአብሔር ጋር ሚስጥራችሁን ከእግዚአብሔር ጋር ነው የምትሸሽጉት እንጂ ለሁሉም የሚወራ አይደለም። ለዛ ነው መጽሐፍ ቅዱስ ላይ እኮ በወዳጅነት ታሪክ እንደ ዳዊትና እንደ ዮናታን ያክል የተገለጸ የለም። Even በሴት ፍቅር ነው የሚዋደዱት እስኪባል ድረስ በጣም ነው የሚዋደዱት። የስጋ ወንድምነት በላይ ነው የሚዋደዱት። ወዳጅነታቸው strong ነው። ግን ዳዊት አንድ ነገር ተናግሯል። ዳዊትን መጽሐፍ ቅዱስ ላይ ከሱ በላይ ሚስጥረኛ የሆነለት ሰው ከሱ በላይ ወዳጅ የለውም። እሱ ብቻ ነው ወዳጁ የተጠቀሰው። Family አይፈልገውም፣ ሌሎች አይፈልግ፣ እሱ ብቻ ነው ብቸኛ ወዳጁ። ግን ዳዊት እንደዚህ አለ፣ እኔ ጋ ይኸውላችሁ፣ እኔ ጋ ሲቀርብ ወዳጄ ይሆናል፣ ከኔ ሲርቅ ደግሞ በልቡ እኔን ያማኛል ይላል። ይሄንን ነገር የተናገረው ስለ ዮናታን ነው፣ ስለ ሌላ ሰው አይደለም። እኔ ጋ ሲሆን ጥሩ ወዳጄ ይመስላል፣ ከኔ ሲርቅ ደግሞ እኔ ላይ ያማኛል። እንግዲህ አስቡት፣ አባቱ ጋር ሲሄድ ሌላ ስትራቴጂ፣ እሱ ጋር ሲሄድ ደግሞ ሌላ ነገር ነው ማለት ነው የሚሆነው። ስለዚህ አንዳንድ ጊዜ የቀረባችሁ ሁሉም ነገር ጥሩ ነው ለእናንተ መልካም ያደርጋል ማለት አይደለም። ወላጆች ጋርም ቢሆን ይሄ የራስን የመከፋፈል ነገር አይደለም። አንዳንድ ነገር ግን ህይወት ላይ እስኪመጣ እስኪፈራ ድረስ ጠብቃችሁ ያዙት። እንግዲህ ቃል ዘር ነው ካልኳችሁ አንድ ገበሬ የሚዘራው ዝናብን ጠብቆ ነው። ወቅቱ ዝናብ የሌለበት ከሆነ መስኖን ያዘጋጃል። ስለዚህ አንድ ገበሬ ያንን የሚያደርግበት reason ፍሬው በደንብ እንዲያወጣለት ነው። ፍሬውን ዝም ብሎ ሜዳ ላይ አይዘራው፣ ቆፍሮ ይቀብረዋል። ከቀበረው በኋላ ውሃ የሚያገኝበትን መንገድ ነው የሚከፍትለት። ከዛ በኋላ ነው ፍሬን የሚሰጠው። ህይወታችሁ እንደዚህ ነው። መንፈሳዊ ዓለም ሚስጥሩ ይሄ ነው። የመጨረሻ ቃል ልንገራችሁ። አንዳንድ ሰው የሰውን appreciation አትጠብቁ። የሰውን ሙገሳ፣ የሰውን እልልታ፣ የሰውን ሆይሆታ የሱን አትጠብቁ። አንድ ጊዜ በጣም ደስ ያለኝ ምሳሌ ልንገራችሁ። ምሳሌው ደስ ይላል። ቢምቢ ልጅ ወለደችና ልጇ መብረር ስትጀምር እስቲ አካባቢውን ሄጄ አይቼ ልምጣ አለች። ከዛ እስቲ ዞር ዞር ብለሽ ቃኝተሽ ነይ አለቻት እናቷ። ከዛ በኋላ ሄዳ ዞራ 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 ተመልሳ መጣች ወደ እናቷ። እንዴት ነበረ ስትዞሪ አለቻት። በጣም ነው ደስ የሚለው፣ ሰው ሁሉ ወዶኛል፣ ሲያጨበጭብልኝ ነበር አለች። እያጨበጨቡልሽ አይደለም ሊገሉሽ እየታገሉ ነበር አለ። ጭብጨባ ሳይሆን ግድያ ነበር እየተደረገ ነበር። አንዳንድ ሰው ሙገሳ ይገላችኋል። ከሰው ሙገሳ ጠብቃችሁ ነው። አንዳንዶች እንደዚህ አሉኝ፣ እከሌ እንደዚህ ሆነ፣ ልባችሁ ወርዶ በቃ ከቤት ተሰበርኩ። ምኑ ነው የሚሰብራችሁ? የሰው ሙገሳ እንዲያኖራችሁ አድርጋችሁ ማንነታችሁን ስለሰራችሁ ራሳችሁን መጠበቅ መቻል አለባችሁ። ራሳችሁን መሰወር መቻል አለባችሁ። ከሰው አይደለም expect ማድረግ ያለባችሁ። ከሰው ብዙ ጊዜ expect የሚያደርግ ሰው ነው ሰው ላይ የሚቀየመው የሚጠፋው ሰው። ስለዚህ የራሳችሁን ነገር መሰወር መልመድ መቻል አለባችሁ። የማንንም approval አትጠብቁ። እከሌ approve አረገልኝ፣ እከሌ አላረገልኝም፣ ስለነሱ አይደለም እኮ ስለምታደርጉት ነገር አድራጊዎቹ ባለቤቶቹ እናንተ ናችሁ። የሰውን ሁሉ attention ከፈለጋችሁ ትጠፋላችሁ። ምክንያቱም መጽሐፍ ቅዱስ እንደዚህ ነው የሚለው፣ ብዙ ወዳጆች ያሉት ሰው ይጠፋል ነው የሚለው። ብዙ ወዳጅ ስላላችሁ ያፈራችሁ አይምሰላችሁ።
ያጠፋችኋል ይሄንን። ስለዚህ ፕላን ስታደርጉ በኑሮ፣ በስራ፣ በትዳር ውስጥ፣ ልጆች በመውለድ፣ በቢዝነስ ውስጥ፣ በሁሉም አካሄዳችሁ መሸሸግን፣ ሚስጥራችሁን ለራሳችሁ መጠበቅን ተማሩ። ስኬታችሁ ያውራ፣ success ኡ በራሱ ሲደርስ ያውራ። ያዛን ጊዜ publicly ሁሉም celebrate ያደርጋችኋል። ብዙ ጊዜ ስሙኝ፣ ጅማሬ ላይ ሁሉም ነገር ነቃፊ ነው የሚበዛበት። ሁሉም ነገር የሚሰድባችሁ፣ የሚተቻችሁ፣ የሚያጣጥልባችሁ፣ የሚያመናጭቃችሁ። ያን ነገር ግን ይዛችሁ፣ እናንተ ናችሁ ባለቤቶቹ እኮ ያያችሁት። ስለዚህ ይዛችሁ እስከ መጨረሻው የመቀጠል ጉልበታችሁ ውጤታችሁ ላይ celebrate እንዲያደርጓችሁ ያደርጋል። ስኬታችሁ ላይ እንዲያሞግሷችሁ፣ እንዲያወድሷችሁ ያደርጋችኋል። ሰዎቹ ሳይሆን ውጤታችሁ ነው ይሄንን ነገር የሚሰጣችሁ። ስለዚህ ዛሬ የምመክራችሁ ይሄንን ነው። ትልቁ wisdom፣ የመንፈሳዊ ዓለም ትልቁ treasure የምሰጣችሁ ሚስጥራችሁን ሰውሩት፣ ደብቁት፣ ለማንም አትናገሩ፣ አታውሩ። ፕላናችሁን አታውሩ፣ እቅዳችሁን አታውሩ፣ ያገኛችሁትን ነገር አታውሩ። ዛሬ እኮ እንደዚህ ሆነልኝ፣ እንደዛ ገባ፣ እንደዚህ አድርጌ፣ እንደዚህ ሆነ፣ እሱ ነው ጥፋትን የሚያመጣባችሁ አደገኛ ነገር ስለሆነ። ኢየሱስ ጌታ ነው። እግዚአብሔር ነገሮቻችሁን ሁሉ እንዲሰውሩላችሁ እንደ እግዚአብሔር ነብይ ባረኳችሁ በኢየሱስ ስም። በረከታችሁ ሁሉ ይብዛላችሁ። የእናንተ ነገር ከጭንገፋ በኢየሱስ ስም አስመለጥኩት። በበረከት እንዲሞላ፣ በውጤት እንዲሞላ በጌታ በኢየሱስ ስም ባረኳችሁ። በነገር ሁሉ የመከናወን መንፈስ ያገኛችሁ። ኃይላችሁ በብዙ እጥፍ ይጨምር። የእናንተ የሆነ ነገር ሁሉ በአደባባይ እስኪወጣ ድረስ በጌታ በኢየሱስ ስም ይለምልም። ውጤታችሁ ያውራላችሁ። የትኛውም እቅዳችሁ እንዳይበላሽ እንደ እግዚአብሔር ነብይ ባረኳችሁ። በጌታ በኢየሱስ ክርስቶስ ስም connection ኖች፣ speed እንዲያገኛችሁ በጌታ በኢየሱስ ስም ባርኪያችኋለሁ። ይሄና ይሄ ብቻ በሕይወታችሁ ላይ ሆነ in Jesus mighty name። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በዚህ ቪዲዮ በጣም ከተባረካችሁ ለሌሎች ሰዎች እንዲደርስ share አድርጉት። Subscribe ያላረጋችሁ subscribe አድርጉት። ሌሎች ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማለት ነው። ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም።